ከረማችሁ? እግዚአብሔር ይባረክ። እንግዲህ እግዚአብሔር እድሜ ጨምሮልን ደግሞ ዛሬም በፊቱ ነን። ይሄ ደግሞ ትልቅ ነገር ነው። እግዚአብሔር ይባረክ። እግዚአብሔር ስለወደደን፣ እግዚአብሔር ስለመረጠን፣ እግዚአብሔር ደግሞ እንድንኖር ስለፈቀደ ዛሬ ደርሰናል። ደግሞም ከዚህ ዓለም ስንሰናበት መኖሪያ አለን። በየት? በላይ በሰማይ። እግዚአብሔር ይመስገን። ስለዚህ ተስፋ እንደሌላቸው ሳይሆን ተስፋ ያላቸው፣ ነገር ግን በዚህ ምድር ላይ እግዚአብሔር አምላካችን በፈቀደው አይነት እንድንኖር የሚፈልግ ሰዎችና ሕዝቦች ነን። ክብር ለእግዚአብሔር ይሁን። ስለዚህ ከፈቃዱ እንዳንወጣ እግዚአብሔር ዛሬ ጠብቆናል። ወደፊትም ደግሞ እንዲጠብቀን እግዚአብሔር ፊት እንሁን። እግዚአብሔር አምላካችን ታላቅ ስለሆነ ክብር ለእግዚአብሔር ይሁን። አስገዛለሁ እኔስ ራሴን በቃልህ መሰረት ሕይወቴን። ይሄ ነው ትልቁ ነገር። ይሄንን መዝሙር ሳስብ የህይወት ማንዋል የእግዚአብሔር ቃል ነው። አንድ መኪና ወይም አንድ ሞተር ወይም አንድ ማሽን ሲበላሽ ማንዋል ከሌለው አበቃለት። ገብቷችኋል? ስለዚህ ምንድን ነው የሚደረገው? መጣል ነው ያለበት እና ድቅቅቅ ብሎ እንደገና ተጨፍልቆ ሌላ ነገር ነው የሚሆነው። እኔና እናንተ የእግዚአብሔር ቃል በህይወታችን ከሌለ ልክ እንደዛ እንደተጨፈለቀ መኪና ነን። በቃ አትጠራጠሩ። ምክንያቱም ሰይጣንም ዓለምም ስጋም ምኞትም ሁሉን ነገር ይጭንብንና በቃ ህይወታችን ዜሮ ነው የሚመጣው። ስለዚህ የእግዚአብሔር ቃል የህይወታችን ማንዋል ነው። በዚህ ቃል መሰረት እየተመራን እግዚአብሔርን እያከበርን እስከ መሄጃችን ድረስ በየት? በሰማይ። አሜን። ደግሞ ቅርብ ነው እኮ የእግዚአብሔር የጌታ የኢየሱስ ክርስቶስ መምጫ ቅርብ ነው አይደለም? ኢየሱስ ጌታ ነው። እንኳን መጣ ብለን የምንቀበልበት ጊዜ ቅርብ ነው። አሜን። ስለዚህ ይሄንን እያሰብን ከኖርን ተስፋ አለን። እሱ ከጠፋብን ግን ተስፋችንን እንድናድስ እኔ እናገራለሁ። ክብር ለእግዚአብሔር ይሁን። አዎ፣ ሁል ቀን ጌታ አንተ ትመጣለህ፣ እስከዚያ ድረስ ግን በምታኖረኝ መስመር እንድኖር እርዳኝ። የሚረዳው መንፈስ ሳይወሰድ እርሱ ይረዳናል፣ እርሱ መስመር ያስይዘናል፣ እርሱ ደግሞ ወደ ጌታ ፈቃድ ያደርሰናል። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገረው እስካሁን ድረስ የሚያገለግሉ የተወሰኑ የሚሰብኩ፣ የሚዘምሩ፣ ሌሎች ሌሎች አገልግሎት ነው አይደል? ዛሬ ግን ሁላችንም ነን የምናገለግለው። ክብር ለእግዚአብሔር ይሁን። ዛሬ ይሄ ቀን ሰጥቶናል፣ እግዚአብሔር ይመስገን። ስለዚህ በዚህ ቀን ሁላችን እያንዳንዳችን እናገለግለዋለን። እንዴት እንደምናገለግለው ደግሞ እግዚአብሔር ቃል የሚለንን እንሰማለን። ክብር ለእግዚአብሔር ይሁን። የትምህርቴ ርዕስ እጃቸውን ለበጎ ስራ ሁሉ አበረቱ የሚል ነው። ምክንያቱም ዛሬ የዲያቆናትና የበጎ አድራጎት ቀን ነው። ስለዚህ በዛ መስመር ነው የምንነጋገረው። አስቀድመን እንጸልይና እንጀምራለን። ሃሌሉያ። በሰማይና በምድር ታላቅ ሆነህ ተከብረህና ተፈርተህ የምትኖር፣ የምትወደን፣ የረዳህን፣ መንገድ ያሳየህን፣ የደገፍከን አምላካችን ልዑል እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ በዕድሜያችን ላይ ይህንን ቀን ጨምረህ ደግሞ በፊትህ ሆነን ቃልህን እንድንሰማ እድል ፈንታን ስለሰጠህን እናመሰግንሃለን። የምትናገረን ይሄ ቃል ለሕይወት እንዲሆንልን፣ እንዲጠቅመን፣ መስመርህን እንዲያሳየን፣ ቸርነትህን እንዲገልጥልን፣ እኛም በአንተ እንድንኖር እግዚአብሔር ሆይ መንፈሳችንን እንድታቀና በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር ሆይ በዛሬው ዕለት የአንተ ክብር ወደዚህ ይምጣ። እግዚአብሔር ሆይ ክብርህ ልባችንን፣ መንፈሳችንን፣ ሕይወታችንን ይሙላ። አቤቱ ታላቁ ስምህ ጌታ ሆይ ይደግፈን ዘንድ በዚህ ደግሞ ጸንተን እንኖር ዘንድ እንድትረዳን እጸልያለሁ። የምንነጋገረውን ቃል ባርክልን። እግዚአብሔር ሆይ ሕዝብህን ባርክ፣ እኔንም ደግሞ እናገር ዘንድ ኃይልን ስጠኝ። የጠላት አሰራርና ስራ በተለያየ መልክ የምትገለጡ ክፋታዊ ሰራዊት ሁሉ በኢየሱስ ክርስቶስ ስም የታሰራችሁ እንድትሆኑ አዛለሁ። እግዚአብሔር አምላኬ ሆይ ያንተ ክብር ብቻ እያንዳንዳችንን እንዲቆጣጠር ለአንተ ራሳችንን አሳልፈን ሰጠን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የበጎ አድራጎት ቀን እንግዲህ በጎ አድራጎት ብንለው እንዲሁ ለስም የሰየምነው እንጂ የሁላችንም አስተዋጽኦ የምናደርግበት ቀን ነው። በቃ እንዴት አይነት እኛ እግዚአብሔር ባርኮን፣ እኛ እግዚአብሔር ሰጥቶን፣ እኛ እግዚአብሔር እድሜ ጨምሮልን፣ እግዚአብሔር በረከትን ሰጥቶን እንደገና ደግሞ ካለን ጥቂቱን ነገር ለሌሎች የምንቆረስበት ማለት ነው። ስለዚህ በዚህ መልኩ ደግሞ ምንድነው? አገልግሎት ነው። እግዚአብሔር ይመስገን እኛን መርጦ በእኛ ውስጥ ደግሞ ይሄንን ጸጋ አደረገና ለሌሎች እግዚአብሔር እጁን ሊዘረጋ ከወደደ ሁላችንም እንድንተባበረው እንድንሰራ እግዚአብሔር ፈቅዷል። ስለዚህ ክብር ምስጋና ለማ ይሁን? ለእግዚአብሔር። አሜን። እኛን አይቶ ሰጥቶ ባርኮን እንደገና ለሌሎች እንድንተርፍ ስለፈቀደ ተመስገን ልንለው ነው የሚገባው። ምክንያቱም ያንን ማድረግ የማይችሉ ስላሉ፣ ብዙ ሀብት ቢኖራቸውም፣ ብዙ ገንዘብ ቢኖራቸውም፣ ብዙ የተረፈ ነገር ቢኖራቸውም ያንን ለማድረግ እጃቸው የማይዘረገው ብዙዎች አሉ። ነገር ግን እኛ ደግሞ እግዚአብሔር እንደሚለን ለማድረግ እሺ ብለን ራሳችንን የሰጠን ደግሞ እግዚአብሔርን እናመሰግንበታለን ማለት ነው። ክብር ለእግዚአብሔር ይሁን፣ ሰጥተኛል፣ ይኸው ያንተን ለአንተ ሰጠሁኝ የምንልበት ቀን ነውና ስለዚህ ይሄንን እንደው ለግንዛቤ ያክል ነው። የማነበው ክፍል የሚገኘው በነህምያ ምዕራፍ 2 ከቁጥር 17 እስከ 19 ያለውን ነው። እንደዚህ ይላል። እኔም እኛ ያለንበትን ጉስቁልና ኢየሩሳሌምን እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና ኢየሩሳሌምን ቅጥር እንስራ አልኋቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ሥራ አበረቱ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አልኋቸው ይላል። አሜን። ይሄ በጣም ትልቅ ቃል ነው። ይህንን የተናገረው ነህምያ ዝም ብሎ አይደለም የተናገረው፣ ወይም ደግሞ መናገር ስላለበት አይደለም የተናገረው፣ ወይም ደግሞ ስለቸገረው አይደለም የተናገረው። በውስጡ አንድ ሸክም ስላለ ነው። ሸክሙም ደግሞ እግዚአብሔር ያሸከመው ሸክም በውስጡ ስለነበረ ነው። ስለዚህ አንድ ነገር መጣል ነበረበት፣ አንድ ነገር ማንሳት ነበረበት። በስጋ ስናየው ምንም የጎደለው አይደለም። ለዛውም በታላቁ ንጉስ በፋርስ ንጉስ ቤት ውስጥ ታማኝ አገልጋይ የሆነ ሰው ነው። ንጉሱ የሚወደው ብቻ አይደለም፣ የሚያምነው ነው። ምክንያቱም የሚበላውን የሚጠጣውን የሚያቀርብለት እሱ ነው። ስለዚህ ንጉሱ ባያምነው ኖሮ የእሱ ያቀረበውን የሰራውን ያደረገውን አይበላም። ታውቃላችሁ። ስለዚህ በንጉስ ቤት ውስጥ እንደ ነህምያ ተከብሮ የሚኖር ያለ አይመስለኝም። ስለዚህ ምንም ነገር ደግሞ የጎደለው አይደለም። የፈለገውን ማድረግ የሚችል ሁሉ ይመስለኛል። ምክንያቱም በዚያ ቦታ ላይ የሚያገለግለው ማንን ነው? ንጉሱን። በጣም የሚያስገርም ነው። የሚበላውንና የሚጠጣውን የሚያቀርብለት። ነገስታቶች በጣም ጠንቃቆች ናቸው። ቀማሽ አላቸው። ቀማሽ ማለት እኮ ይጣፍጥ አይጣፍጥ ማለት አይደለም። እሱ ከሞተ እሱ ላይበላው ነው። ገብቷችኋል? ያ የቀመሰው ሰው በልቶ ከሞተ ንጉሱ አይበላውም። ስለዚህ ነህምያ ያንን ሁሉ ያለፈ ሰው ስለሆነ ያን ያህል ያምነዋል። ታውቃላችሁ። ስለዚህ ስለምንድን ነው ስለ ችግር ማሰብ ነህምያ ይጠበቅበታል እንዴ? አይጠበቅበትም። ምክንያቱም ለሱ ደልቶት ነው የሚኖረው። ንጉሱ ስለ ራሱ ሲል እሱን እየተንከባከበ ያኖረዋል፣ የሚያስፈልገውን ይሰጠዋል፣ ይኖራል። ነገር ግን ነህምያ ይሄ ሁሉ ቢሆነው ሌላ ሌላ ሸክም አለው። ሸክሙ ምንድነው? የመጣበትን የወጣበትን አይረሳም፣ አምላኩን አይረሳም። ክብር ለእግዚአብሔር ይሁን። አዎ፣ የእግዚአብሔር ሰው መሆኑን አይረሳም። እግዚአብሔር እንደመረጠው አይረሳም። እግዚአብሔር የፈለገውን እንዲያደርግ የመረጠው መሆኑን አይረሳም። ስለዚህ አልፎ አልፎ ብቅ ሲል እረፍት ሲያገኝ ይሆናል ብቅ ብሎ ስለ ሀገሩ ይጠይቃል፣ ስለ ሕዝቡ ይጠይቃል፣ ስለ ምድሪቷ ይጠይቃል። ምን ብሎ ነው? እንዴት ናቸው እስራኤላውያን የእግዚአብሔር ሰዎች? እንዴት ነው የእግዚአብሔር ቤተ መቅደስ? እንዴት ነው የእግዚአብሔር ከተማ ብሎ ይጠይቃል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ቀን የሰማው ነገር በቃ በሐዘን ውስጥ ከተተው። ምንድነው? አይ ኢየሩሳሌም ፈራርሳለች፣ የአባቶቻችን መቃብር ሁሉ ባድማ ሆኗል። እንደገናም ደግሞ ህዝቡም በጉስቁልና ነው የሚኖረው።
ከደስታ ሁሉ በላይ ልቡን የሰበረው ነገር ያ ነበር። ድህነት ተጫጭኖታል። ያ ህዝብ ፈራርሷል። ነገር ሁሉ ሞቷል፣ ደቋል። ስለዚህ እግዚአብሔር ሆይ ሄዶ ወደ ሰዎች አይደለም ነህምያ ቶሎ የተመለሰው፣ ወደ እግዚአብሔር። እግዚአብሔር ሆይ ምን ትላለህ? ይሄ የሰማሁት ነገር እንዴት እንዲህ ይሆናል? ገብቷችኋል? ምን ለማድረግ? ያንን ነገር ለመሸፈን፣ ለመርዳት፣ ችግሩን ለመቅረፍ፣ ያንን ነገር ለማስወገድ ነህምያ ለማድረግ ነበረበት። ስለዚህ በእግዚአብሔር ፊት ወደቀ። ትልቁ ነገር ያ ነው። ስለዚህ ምን ልላችሁ ነው? ዛሬ እግዚአብሔር በእኔና በእናንተ ውስጥ ያስቀመጠው ሸክም ምንድነው? ምን ማድረግ አለብን? እንዴት ባደርግ እግዚአብሔር ደስ የሚሰኝበትን አደርጋለሁ? ከኔ የባሱ አሉ፣ እኔ ግን ከሌላው እሻላለሁኝና እግዚአብሔር ከኔ የሚወጣ ነገር አለ። ስለዚህ ሳልሰስት ለእግዚአብሔር አምላኬ ክብር ይሆን ዘንድ፣ ለሌሎች ደግሞ ጥቂት የህይወት መንገድ ይሆን ዘንድ አደርጋለሁ የሚል ልቦና ይኖረን ይገባል ማለት ነው። ክብር ለእግዚአብሔር ይሁን። አሜን። አዎ፣ ክብሩ ለእግዚአብሔር ይሁን። ስለዚህ ነህምያ ምንድነው ያደረገው? በቀጥታ ያንን ካደረገ በኋላ ዝም አይደለም ያለው፣ ወደ ስራው ነው የተመለሰው። ወደ ስራው ሲመለስ እግዚአብሔር ሞገስን፣ ጸጋን፣ ኃይልን፣ የሚያስፈራው የእግዚአብሔር ታውቃላችሁ፣ ከፋርስ ንጉስ በላይ የሚያስፈራ በዚያን ዘመን የለም። ልክ እንዳሁኑ እንደ አሜሪካ ሀያል የነበሩ ናቸው። ስለዚህ በንጉሱ ፊት ወደ ንጉሱ ፊት ለመግባት እንኳን ምንድነው ዱላ ተሰንዝሮለት ወይም ደግሞ የወርቁ ዘንግ ተሰንዝሮለት ካልሆነ በስተቀር ሰው አይገባም ወደፊታቸው። ነገር ግን ነህምያ የመግባት ፈቃድ ነበረው። ግን የአምላኩ ሞገስ፣ የአምላኩ ጸጋ፣ የአምላኩ ክብር በእርሱ ላይ ስለነበረ እግዚአብሔር አምላክ በንጉሱ ፊት ሞገስ ሰጠው። ክብር ለእግዚአብሔር ይሁን። ለምን? የነገስታት ሁሉ ንጉስ እግዚአብሔር የኛ አባት ስለሆነ። አሜን። ደስ አያሰኛችሁም? የነገስታት ሁሉ ንጉስ፣ ሁሉን የሚችለው፣ ሁሉን የሚገዛ፣ ሁሉን የሚያደርገው ንጉስ አባታችን ነው። ስለዚህ በማንም ፊት እግዚአብሔርን መስለን ስንሄድ ሞገስ አለን። እግዚአብሔርን ለምነን ስንገባ ሞገስ አለን። የሚያስፈራ ነገር ሁሉ ይወድቃል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ እኮ የሞተው እኔና እናንተ ልጅ ሊያረግ ነው። አሜን። ልጅ ለማ? ለእግዚአብሔር፣ ለሁሉ ገዢ ለሆነው፣ ፈጣሪ ለሆነው እግዚአብሔር ልጅ ሊያረግ ነው። ስለዚህ አንድ ነገር በጣም ይገርመኛል። ሁል ጊዜ እንደ ልማድ ስለምንለው ነው እንጂ እውነተኛ ኃያል ቃል፣ የእግዚአብሔርን መንግስቱን እና ጽድቁን ፈልጉ፣ ሌላው ሌላ ነው። ሁሉ ነገር ሌላ ነው። ከዛ ውጪ ወርቅ፣ ብር፣ ሀብት፣ ገንዘብ፣ ዝና፣ ስልጣን ሁሉ ሌላ ነው። ታውቃላችሁ፣ ምንድነው ትልቁ ነገር? ጽድቅ፣ ጽድቁን፣ አሜን፣ መንግስቱን፣ አሜን፣ የዘላለም መኖሪያችንን ወደዚያ የሚያደርገንን ጽድቅ እያደረግን እንድንሄድ እግዚአብሔር ይፈልጋል። ሌላው ይጨመራል። ስለዚህ ከተጨመረው ጥቂት ነገር ለሌሎች ብንጨምር እግዚአብሔር ይባርከናል። አሜን። እግዚአብሔር ነዋ ያለው፣ ምን ይጨመርላችኋል። አሜን። የጎደላችሁ ነገር ምን ይላል? ይሞላል። አሜን። ግን በጽድቅ ተመላለሱ፣ መንግስቱን ፈልጉ፣ ሌላው ይጨመርላችኋል። አሜን። ስለዚህ ከተጨመረልን ደግሞ ለሌሎች ብንጨምር እግዚአብሔር ይባርከናል። የጎደለውን ወደ ኋላ ላይ እናየዋለን። ስለዚህ ወደ ነህምያ እንመለስና ነህምያ ምንድነው ያደረገው? ከዛ ወጥቶ ግን ሲመለከት እውነትም እንደተባለው ባድማ ሆኗል። ምድሪቷ በሙሉ ወድቃለች። ድህነት፣ ጉስቁልና፣ ችግር፣ ዕዳ ምድሪቷን ሞልቷል። ያ የእግዚአብሔር ክብር የነበረበት ነገር ሁሉ ክብሩ ለቋል። ኢካቦድ ሆኗል ሰፈሩ። ገብቷችኋል? ስለዚህ እግዚአብሔር ፊት ዞረ፣ አየና ምንድነው ያላቸው? በዚህ ጉስቁልና ውስጥ መኖር አያስፈልገንም። ብንተባበር ምን እናደርገዋለን? እንሰራዋለን። አሜን። አዎ፣ ብንተባበር ክንዳችን አንድ ቢሆን፣ ሐሳባችን አንድ ቢሆን፣ ፈቃዳችን አንድ ቢሆን፣ ለዚህ ደግሞ ፈቃደኛ ብንሆን እንሰራዋለን። ስለዚህ በጉስቁልና እንዳንኖር አላቸው። ማንን? ህዝቡን፣ ወንድሞቹን፣ እህቶቹን። አዎ፣ ይሄ ጉስቁልና ለዚህ ምድር አያስፈልገውም፣ ለዚህ ህዝብ አያስፈልገውም፣ ለዚህ የእግዚአብሔር ክብር ላለበት ከተማ አያስፈልገውም። ስለዚህ ይሄ መጥፋት አለበት። ምኑ? ይሄ ጉስቁልና፣ ይሄ ፍርስራሽ፣ ይሄ ውርደት ከምድራችን ላይ፣ ከከተማችን ላይ፣ ከህዝባችን ላይ ድህነት መጥፋት አለበት። ስለዚህ ተነሱና እንስራ፣ መሳለቂያ መሆን የለብንም። አሜን። ታውቃለህ፣ ይቻላል፣ ይቻላል፣ ይቻላል። ዋናው ፈቃድ ነው፣ ዋናው የልብ መሰጠት ነው እንጂ ይቻላል፣ ተችሏል። አያችሁ። ከዛ በኋላ ህዝቡ ደግሞ እሺ እንሰራለን። ስለዚህ ምን አለ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ምን እናደርጋለን? ተነስተን እንሰራለን። እስኪ ይሄንን ቃል ቄስ፣ ባለፈው ቄስ ብሩክ እኔ ብዬ አላቅም አለ። ነገር ግን ዛሬ እንድትሉ ፈልጋለሁ አለ። እኔም ልበል እንዴ? ስለዚህ እስኪ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ፣ እኛም ባሪያዎቹ እንሰራለን። የማንን ስራ? የእግዚአብሔርን ስራ። የእግዚአብሔር በእኛና በእናንተ ውስጥ ያስቀመጠውን ኃላፊነት ለማድረግ እንሰራለን። አሜን። በአንድ ሰው ላይቻል ይችላል፣ በእግዚአብሔር ሕዝብ ግን ይቻላል። ሁሉ ይቀረፋል። አሜን። ስለዚህ ይሄን ነው ዋናው ትልቁ ነገር እንዲሆን። ስለዚህ ነህምያ ባህሪዎቹን ጥቂት ልበልና ብዙ አይደለም የምንሄደው ዛሬ። ስለዚህ እንደው ግንዛቤ እንዲገባችሁ እንዲሆን ብዬ ነው። በእግዚአብሔር የሚታመን ጠንካራ እምነት ነበረው። ለመስራት በቃ እግዚአብሔር ሆይ አለ፣ እኔ እሰራለሁ፣ በንጉሱ ፊት ሞገስ ስጠኝ፣ ስለዚህ እወጣለሁ። ስለዚህ ንጉሱ ምንድን ነው ያለው? ምነው አዘንክ? አይገርማችሁም? ምነው አዘንክ? እንደዚህ አዝኖ አይቶ አያውቅማ። ስለዚህ እንዴት አላዝን? የአባቶቼ ከተማ ፈራርሶ፣ ሕዝቤ ተጎሳቅሎ፣ የአባቶቼ መቃብር ፈራርሶ እንዴት አላዝን አይነት መልስ ነው የሰጠው። ከዛ ንጉሱ ምንድን ነው ያለው የመለሰለት ነገር? ታዲያ ምን እንዳረግልህ ትፈልጋለህ? እግዚአብሔር ከፈቀደ ማንም የማይፈቅድ የለም። አሜን። ስለዚህ ይሄ ብቻ ነው ዋናው ትልቁ ነገር፣ በቃ በእግዚአብሔር ፊት ሆኖ ለማድረግ መጨከን። ስለዚህ ምንድን ነው እንዳረግልህ ትፈልግልህ? እንድሰራ ትፍቀድልኝ፣ መንገድህ እስከ መቼ ይሆናል? ቀጠረለት። የሚያስፈልገውን ሁሉ ነው የጠየቀው። አንድ፣ ሁለት፣ ሶስት ብሎ ገብቷችኋል? አጃቢም ሳይቀር ጨምሮ። ስለዚህ ሄደ፣ ነገሩ ተከናወነ። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር የሚታመን ብርቱ እምነት ነበረው። ከዚያ ደግሞ መፍትሄ የሚሰጥ ስብዕና ነበረው። እንዴት እንዳድርገን እንሰራለን? እንደዚህ ተደርጎ። ስለዚህ ባለ እውቀቶችን፣ ችሎታ ያላቸውን፣ ገንዘብ ያላቸውን፣ በጉልበት የሚያግዙትን ሁሉ አሰማርቶ ስራው እንዲሰራ ያስተባብር ነበር። እግዚአብሔር ሞገስ ሰጥቶታላ። ስለዚህ ሁላችንም እንደዛ ነው። ዛሬ በምንችለው ሁሉ በእግዚአብሔር ፊት ከቆምን ሁሉ ይቻላል። ክብር ለእግዚአብሔር ይሁን። አብሮ የመስራት አቅምና ትዕግስትና ክህሎት ነበረው። ከማንም ሰው ጋር፣ ከሀብታሙ ከድሃውም ጋር፣ ከሚጣላውም ከሚሰራውም ጋር በጣም የሚያስገርም አቅም ነበረው፣ ትዕግስት ነበረው፣ ፈቃድ ነበረው ለመስራት። ልክ ያ ነው በቃ መልካሙ ነገር። እንዲህና እንዲያ መተያየት ሳይሆን ለተጠራንበት ለዛ ዓላማ ለእግዚአብሔር ለሚፈልገው ነገር ወደፊት መሄድ ነው። አንድ ነገር ልንገራችሁ። አንዲት ቤተ ክርስቲያን የምትሄድ ሴት በጣም ትፈልጋለች ቤተ ክርስቲያን መምጣትና ሁል ጊዜ ትመጣለች፣ ትመጣለች፣ ትመጣለች። ስለዚህ መጥታ ግን ሁል ጊዜ በቃ ልቧ ተሰብሮ ነው ወደ ቤቷ የምትሄደው። እና አንድ ቀን በቃ በድፍረት ቀጥ ብላ መጣችና ካህኑን እንዲህ አለችው፣ ቄሱ፣ እኔ ከዛሬ ጀምሮ እዚህ ቤተ ክርስቲያን መምጣት አልፈልግም። ምን ሆንሽ አላት።
እንዲህ እኔ ቤተ ክርስቲያን ስመጣ ግማሹ ያንቀላፋል፣ ግማሹ ያወራል፣ ግማሹ ሞቢሉን ይጎረጉራል፣ ግማሹ attention አይሰጥም። ስለዚህ በቃ በፍጹም በፍጹም እዚህ ቤተ ክርስቲያን መምጣት አልፈልግም አለችው። እንዲህ ምን ሆነሽ ነው? በጣም በጣም እኔ ልቤ ተሰብሯል። ልክ አይደለም። ቤተ ክርስቲያን ከመጣ እሷ የምትፈልገው በቃ ቀጥ ብሎ ምን እንደሆነ ብቻ የእሷን ፍላጎት ነው እዛ እንድታይ የምትፈልገው በሌሎቹ ሰዎች። እና እንደዚህ አላት ካህኑ፣ እሺ ልክ እንደዚህ gudtjeneste በሚካሄድበት ጊዜ አንድ ነገር እንድታረግ እለምንሻለሁ አላት። እሺ ወደ እኔ ነይ አላት። Gudtjeneste ኡ ሲካሄድ አንድ ብርጭቆ ውሃ ጢም ብሎ የሞላበት ሰጣትና ሰባት ጊዜ እንደዚህ ዙሪ አላት። እና በሰባተኛው እኔ ጋ ነይ፣ ግድ የለም የሚሰበክም ቢሆን ምንም አምልኮም ቢሆን አንቺ ግን ያንን ብርጭቆ ውሃ ይዘሽ ሰባት ጊዜ ዞረሽ ሰባተኛ ሲሞላ እኔ ጋ ነይ አላት። አንድም ጠብ እንዳይል አላት። እሺ። ከዛ በኋላ ምን አደረገች? መጣች። በ gudtjeneste ሰዓት ሞላና ሰጣት። እና ሰባት ጊዜ ዞራ ስትመጣ ውሃው እዛው ጋር ነው ያለው። እሺ እንዴት ነው አላት። ለምን ውሃው አልፈሰሰም አላት። እንዴ እንዳይፈስ በጣም በጥንቃቄ ነበረ ስዞር የነበረው። እሺ ምን ሰማሽ? ምን አየሽ አላት። እንዴ ውሃው እንዳይፈስ ስለሆነ concentrate ማን ነው ትኩረቴ የነበረው ያየሁትም የሰማሁትም የለም አለች። እንግዲያውስ እህቴ ወይ ለሚቀጥለውም ጊዜ ልክ እንደሱ አድርጊ። በቃ ትኩረትሽ ወደ እግዚአብሔር ቃል ይሁን እንጂ ወደ ጎንና ወደ ጎን በምታዩ አትረበሺ። እግዚአብሔር ላንቺ መልእክት አለው። እግዚአብሔር ላንቺ የሆነ በረከት አለው። ስለዚህ ለበረከትሽን ቁጠሪ እንጂ የሌላውን ነገር እያየሽ በዛ አትሰናከይ አላት። ምን ለማለት ፈልጌ ነው? አብሮ ለመስራት እግዚአብሔርን ማየት። አሜን። ያን ጊዜ በረከት አለ። ክብር ለእግዚአብሔር ይሁን። ወደ ጎንና ወደ ጎን ካየን በብዙ attention ኣችን እዛው ይቀራልና እግዚአብሔር የሚነግረንን መስማት ያቅተናል። እግዚአብሔር የሚለንን ማድረግ ያቅተናል። እግዚአብሔር በሚፈልገው መንገድ መሄድ ያቅተናል። እግዚአብሔር የግል ነው። አሜን። ደግሞ በረከት በጋራ ይገኛል። አሜን። ስለዚህ ወንድምና እህቶች ድካም አለን፣ ብርታት አለን። በብርታታቸው እንጠቀማለን፣ በድካማቸው እንተጋገዛለን። አሜን። አዎ፣ እኔ ደክሜ ብታዩኝ አግዙኝ እንጂ አትጥሉኝ። ቸግሮኝ ብታዩ ደግፉኝ እንጂ አትራቁኝ። በቃ ይሄ ነው የእግዚአብሔር ስራ። ክብር ለእግዚአብሔር ይሁን። ስለዚህ ነህምያ ያንን ሁሉ ነገር ሀብታሞቹ ሲሉት፣ አረ የሚበሉትን ስጧቸው፣ ያበደራችኋቸው ተውላቸው፣ የዕዳ ባለቤት አታርጓቸው እያለ ስራውን ይሰራ ነበር። ክብር ለእግዚአብሔር ይሁን። እና ስለዚህ ራእይን ወደ ተግባር የሚለውጥ ቆራጥ ሰው ነው። ራእይ አለው። ስለዚህ ራእዩ መለወጥ አለበት። ወዴት? ወደ ተግባር። ስለዚህ ያ ራእይ ተፈጽሞ ማየት ይፈልጋል። ቆሞ በእግሩ ሲሄድ ማየት ይፈልጋል። ስለዚህ ብቻውን እንደማይችል ያውቃል። ስለዚህ ሌሎቹን ህዝቦቹን ሁሉ አስተባብሮ ነው ያንን ያደረገው። ክብር ለእግዚአብሔር ይሁን። የግል ሀሳብ ያለመበለጥ ውሳኔ አለው። በግል ሀሳቡ ላይ በቃ እንደው ግትር ያለ አልነበረም። መብላትንም መጠጣቱንም ጥሩ መልበሱንም ንጽህናውን ሁሉ እስኪተው ድረስ ነው የሆነው። የግሌ እኔ ጎደሎኛል አይደለም ያለው። እኔ የምፈልገው የእግዚአብሔር ቤት ተሰርቶ ይሄ ህዝብ ከጉስቁልና ወጥቶ ይሄ ከተማ ታድሶ ማየት ነው። ስለዚህ የሚረባ ምግብ አልበላሁም፣ የሚገባኝንም አልጠጣሁም ነው ያለው። አይታችኋል። ስለዚህ ምን ነው በቃ ያንን ለመፈጸም በቃ ለግል ሀሳቡ አልተበለጠም ነህምያ፣ ለእግዚአብሔር ሀሳብ ነው። ከማንኛውም ሰው ጋር አብሮ መስራትና ጊዜ በአግባቡ መጠቀምንም ደግሞ የሚያውቅ ሰው ነበር። በቃ ቅድም እንዳልኩት ከሀብታሞቹም ይሰራል፣ ከድሆቹም ይሰራል፣ ከአመፀኞቹም ጋር ይሰራል። ግን የእግዚአብሔር ቤት ይሰራ። ስለዚህ ምንድነው የሱ concentration፣ የሱ ፍላጎት፣ የሱ ትኩረት የእግዚአብሔር ስራ እንዲሰራ ነው። በምን? በአቅሙም በጉልበቱ መዓት ነገር ይዞ መጥቷል። እዚህም ያለውን አስተባብሮ የእግዚአብሔር ቤት ተሰርቶ፣ የእግዚአብሔር ከተማ ተሰርቶ፣ የእግዚአብሔር ሕዝብ ከጉስቁልና ወጥቶ ችግር ተቀርፎ ማየት ነው። ክብር ለእግዚአብሔር ይሁን። ስለዚህ በዛ መልኩ እግዚአብሔር አምላክ እንዲባርከው ነው። ምክንያቱም እግዚአብሔር አምላክ እኛ ስናደርግ ሰማይን አይዘጋም። ምን ያደርጋል? ይከፍታል።
በሚክያስ 3:10 ላይ በቤቱ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ በረከትም አትረፍርፌ ባልሰጣችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። አያችሁ፣ ይሰጣል አይሰጥም? እግዚአብሔር ኧረ ይሰጣል፣ ይሰጣል፣ በጣም ይሰጣል። እኛ እንታመን እንጂ አንድ አይጎድለንም። ስለዚህ ለእግዚአብሔር የሆነውን ለእግዚአብሔር ከሰጠን እኛ ሳናውቀው ጓዳችን ሙሉ፣ ሰላማችን ሙሉ፣ confidence ኣችን ሙሉ፣ የእግዚአብሔር ሰውነታችን የሚታወቀን ያን ጊዜ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሰማያት ምን ይደረጋሉ? ይከፈታሉ። ከፋቹ እግዚአብሔር ነው። አሜን። ስለዚህ እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 20 ቁጥር 35 እንደዚህ ይላል፣ እንዲሁ እንደ ድካማችሁ ድውዮችን ልትረዱ እርሱ ራሱ ከሚቀበል ይልቅስ የሚሰጥ ብፁዕ ነው እንዳለ ጌታችን ኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋራ ምን አለ? ጸለየ። ምንድን ነው? ከሚቀበል ይልቅ የሚሰጥ ምንድን ነው? ብፁዕ ነው፣ የተባረከ ነው፣ ይባረካል። ስለዚህ ጥሩ ነገር ነው መስጠት። ስለዚህ ምን አለ? ከእነርሱ ጋር ደግሞ ይሄ ይጸና ዘንድ ባረካቸው፣ ጸለየላቸው። ክብር ለእግዚአብሔር ይሁን። ማን? ሐዋርያው ጳውሎስ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ለማ? ለድሃ፣ ለችግረኞች፣ ለሚያስፈልጋቸው የሚሰጥ ሰው ለእግዚአብሔር ነው የሚያበድረው ነው የሚለው። ብድር ከፋዩ ማን ነው? እግዚአብሔር አምላክ ነው። እኛ ስንሰጥ እግዚአብሔር ይህን ያደርጋል። ቃሉ ነው ያለው፣ እኔ አይደለሁም። ደግሞም ያደርጋል፣ እኔም አውቃለሁ። በትንሽም ቢሆን እግዚአብሔር አምላክ ሰጥተን ባዷችንን አያስቀረንም። በጭራሽ በችግር ውስጥ አያስቀረንም። በጭራሽ እኛ ተቸግረን እንዲያይ አይፈልግም። ደግሞ ቢሆንም እግዚአብሔርን እንድናይበት፣ እግዚአብሔርን እንድንጠጋበት፣ እግዚአብሔርን እንድንፈልግበት የሚያደርግን ነገር ያስተምረናል እንጂ ጥሎን አይጠፋም እግዚአብሔር። ስለዚህ ብድራትን የሚከፍለው ማን ነው? እግዚአብሔር ነው። ለድሃ አደጉና ለመበለቲቱ ይፈርዳል፣ በመብልንና ልብስን ይሰጥ ዘንድ ደስተኛውን ይወዳል። አያችሁ፣ ደስ ብሎት የሚሰጥን እግዚአብሔር ይወዳል። ስለዚህ ያለንን ነገር እንድናካፍል፣ እኔ ቅድም እንደነገርኳችሁ እንግዲህ የዛሬው ስብከቴ በሱ ነው። በጣም የሚያስገርመው አንድ ነገር የእግዚአብሔር ሕዝቦች እንደዚህ ብሏቸዋል በሕግ፣ የእርሻህን ባረስክ ጊዜ በዘዳግም ምዕራፍ 24 ከ19 ጀምሮ እስከ 22 ድረስ ስትመለከቱ እርሻህን ባጨድክ ጊዜ ምን አታደርግ፣ ነዶ ብትረሳ ነው የሚለው። ሰብስበ ሰብስበ አንድ ነዶ እዛ ብትረሳ እሱን ለመውሰድ ውይ ረሳሁት ብለህ አትመለስ፣ በፍጹም አትመለስ። ሂድ። እሱ ለማ ይሁን? ለችግረኞች፣ ለመበለቶች፣ ለስደተኞች ይሁን፣ ይብሉ እነሱ። አንተ በቃ ትተዋል፣ ይሂድ። ለምን? እግዚአብሔር እዛ ጋር ያለውን ሊባረክ ስለወደደ። ክብር ለእግዚአብሔር ይሁን። ወይንህንም ስታራግፍ ወይም ወይራህን ስታራግፍ ስትለቅም ሁሉን ሙልጭ አድርገህ በቃ መለመላውን አታውጣ፣ ለሌሎች እንዲሆን ተውላቸው፣ ለመጻተኞች እንዲሆን ተውላቸው። የእግዚአብሔር ሕግ እንደሱ ነው። አካፍል፣ ተካፈል፣ ስጥ። ለእግዚአብሔር የሆነ ነገርን ስጥና እግዚአብሔር ደግሞ ይባርክሃል። የሰጠህን ነገር ይባርካል ነው የሚለው። ክብር ለእግዚአብሔር ይሁን። ከባድ ነው አይደል? ከባድ ስብከት ቢሆንም ግን እውነት ነው። እግዚአብሔር ያደርጋል። እና በመጨረሻም እንደዚህ ይላል፣ ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታ የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን፣ አሜን። አዎ፣ ስላሰባችሁልኝ እግዚአብሔር ይባርካችሁ። ነገር ግን እኔ ምንም አልጎደለኝም። የእግዚአብሔር ሰው ልክ እንደሱ ነው። አሜን። አዎ፣ ጳውሎስ እኮ ከሀገር ሀገር የሚንከራተት ሰው ነው። ነገር ግን ሙሉ ልቡ ማን ላይ ነው ያለው? እግዚአብሔር ላይ። እንደማያሳጣው ያውቃል፣ እንደሚሞላው ያውቃል፣ እንደሚሰጠው ያውቃል፣ እንደሚያዘጋጅለት ያውቃል። ነገር ግን ይህንን በማሰባችሁ ግን ስህተት አላረጋችሁም። ተባረኩ። እናንተ የላካችሁትን በላካችሁት ሰው በኩል ተቀብዬ ተሞልቻለሁ። ምን ደስ ብሎኛል። አሜን። ስለዚህ እግዚአብሔር ደግሞ አምላኬ፣ ይህንን ያሳሰባችሁ አምላኬ፣ እኔን የጠራኝ እግዚአብሔር ለእናንተ እንደ ባለጠግነቱ፣ የማ ባለጠግነት? እግዚአብሔር። አስቡ ምን ያህል እንደሆነ የእግዚአብሔር ባለጠግነት፣ ቆጥረን የማንጨርሰው ነው። ምድርና መላዋ ፍጥረታት ሁሉ የእሱ የሆነ፣ ብርና ወርቁ የእሱ የሆነ አምላክ ነው። ገብቷችኋል? እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላ። አሜን በሉ እስቲ ባካችሁ። በክርስቶስ ኢየሱስ እኮ ነው። እና ይሙላባችሁ፣ በቃ ይሞላባችኋል። ደግሞ ሳይጠራጠር ነው። በቃ ያን የተረጋገጠ ነውና ይሞላባችኋል፣ አይጎድልባችሁ፣ ሁሉ በበረከት ሙሉ ነው። ስለዚህ አመሰግናለሁ፣ እግዚአብሔር የተባረከ ይሁን፣ ይህንን ስላሳሰባችሁ ነው ያለው። ስለዚህ ዛሬ እኔም እንደሱ ነው የምላችሁ። እግዚአብሔር ይህንን ነገር በምታደርጉ ሁሉ ላይ የእግዚአብሔር በረከት ይሙላባችሁ። ስለዚህ ይህንን አገልግሎት አብረን እናገለግላለን። የእግዚአብሔርን ክብር ደግሞ እንገልጣለን። ለሌሎች ደግሞ የሚሆን ጥቂት ነገርን እግዚአብሔር እንዳሳሰባችሁ ትሰጣላችሁ ብዬ አስባለሁ። እግዚአብሔር አብዝቶ ይባርካችሁ። እንጸልይ። ቄስ።
እንጸልያለን። ሁላችንም እግዚአብሔር ስለ ቃሉ የተመሰገነ ይሁን። የእናንተ ትርፍ የእነርሱን ጉድለት እንዲሞላ፣ የእናንተ ትርፍ የእነርሱን ጉድለት እንዲሞላ፣ ይህ የእግዚአብሔር ሐሳብ ነው። እንዲያውም ዝም ብሎ እንደዛ ብቻ ብሎ አይተውም ሐዋርያው ጳውሎስ። የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላ፣ በአሁኑ ጊዜ የእናንተ ትርፍ የእነርሱን ጉድለት ይሙላ፣ የሌሎችን ጉድለት ይሙላ። እግዚአብሔር ደግሞ ይህንን ያደረግን እኛን በዚህ እናገለግለው ዘንድ እግዚአብሔርን የፈቀድን እጃችንን የዘረጋነውን እኛን ይረሳ ዘንድ እግዚአብሔር አመፀኛ አምላክ አይደለም። ስለዚህ እንጸልይ ስለነበረን ስለ ቃሉና ስለሚቀጥለውም ጊዜ ፕሮግራም፣ እዛም ስለ ማዕዱም ቢሆን በዚሁ ቀጥዬ ጸልያለሁኝ። ከዚያ በረከትን ተቀብለን እንሄዳለን። እንጸልይ። እጅግ አድርገን እናመሰግናለን እግዚአብሔር የዘላለም አምላክ፣ ለሌሎች እንተርፍ ዘንድ፣ ለሌሎች እንዘረጋ ዘንድ፣ የሌሎችን ጉድለት መሙላት እንበቃ ዘንድ ለእኛ ስለሰጠህን መልካም ነገር ሁሉ ስምህ የተባረከና የተመሰገነ ይሁን። እግዚአብሔር አምላካችን ሆይ፣ ለሌሎች ልናካፍል፣ ለድሆች ልንደርስ፣ ለተራቡት ልንደርስ፣ ለታረዙት ልንደርስ፣ እኛ ያገኘነውን ላላገኙት ለነዚያ እግዚአብሔር አምላካችን ሆይ እንዘረጋ ዘንድ ከአንተ ዘንድ እግዚአብሔር ሆይ ለእኛ መልካም ነገር ስለሞላልን ተመስገን። የሰው በረከቱ፣ የሰው እግዚአብሔር አምላክ ሆይ መባረኩ መሰብሰቡ አይደለም፣ ለራሱ ማከማቸቱ አይደለም። ነገር ግን ለሌሎች ማካፈሉ፣ ለሌሎች መድረሱ፣ ለሌሎች እጁን መዘርጋቱ፣ የሌሎችን ጉድለት መሙላቱ ያ ነው በረከት። እግዚአብሔር አምላካችን ሆይ በዚህ በረከት አንተ ጎብኘን። ዛሬ በተለይ እግዚአብሔር ሆይ በተለያየ ችግር ላሉ፣ በተለይም በዚህ ሰዓት እግዚአብሔር ሆይ ስለ ብዙዎች ሊረዱ ስለሚገባቸው በእኛ በኩል ስንለምንህ፣ በተለይ በደብረ ዘይት ስለሚገኙት፣ ስለ ብላቴኖች፣ ስለ ወጣቶች፣ ስለ ችግረኛ ቤተሰቦች ልንረዳቸው በአንተ በኩል እግዚአብሔር ሆይ ስለተቀበልናቸው፣ ስላገኘናቸው ስለ እነዚህ ሴቶችና ወንዶች ልጆች እንጸልያለን። አንተ እንድታስባቸው፣ ሙላት ከአንተ ዘንድ ይሆንላቸው ዘንድ፣ እግዚአብሔር ሆይ መረዳት ከአንተ ዘንድ ይሆንላቸው ዘንድ፣ ከአንተ በጎ የሆነውን ነገር ማግኘት ይሆንላቸው ዘንድ፣ ይህ ደግሞ በእኛ በኩል ይሆን ዘንድ የፈቀድክ አምላክ ይህንን እንድናደርግ እንድንተጋ እርዳን። ዛሬ በሚኖረው ዝግጅት፣ በሚኖረው በማንኛውም ሁኔታ ውስጥ እግዚአብሔር ሆይ ያለንን ለማካፈል ፈቃደኛ ልብ ስጠን። ያለንን ለማካፈል እግዚአብሔር ሆይ ከትርፋችን ለሌሎች ለመሆን እባክህ ፈቃደኛ ልብና የሚዘረጋ እጅ ስጠን። ስለነበረን ጊዜ፣ ስለሰማነው ቃል እግዚአብሔር አምላካችን ሆይ ለበጎ ስራ እንደተባበሩ እኛም ለበጎ ስራ ልንተባበር እንደሚገባ በቃል ስለተናገርከን ተመስገን። ከአንተ በሆነ ሙላትና መጎብኘት እግዚአብሔር ሆይ ደርሰህልናልና በዚህ ሙላት ውስጥ መኖር እንድንችል ዘወትር አንተን ማየት ይሆንልን ዘንድ ጌታ ሆይ እርዳን። አቤቱ አምላካችን ሆይ ስለ ዝማሬው፣ ስለ ህብረታችን፣ ስለነበረው አንድነት ጊዜ ክብር ምስጋና ለስምህ ይሁን። እግዚአብሔር አምላክ ሆይ ቀሪውን ጊዜ ለአንተ አሳልፈን ሰጠን። ምሽቱ ለአንተ ነው፣ እኛም ለአንተ ነን። እግዚአብሔር ሆይ አብረን የምንካፈለውን ማዕድ እንድትባርክ ጌታ ሆይ ይህን ተመግበን ደግሞ በአንተ ፊት በልባችን እንዳንታበይ ልባችንን እንድትጠብቅ በምንመገበው በምናገኘው ግን መልካም ነገር አንተን እንድናከብርህ እርዳን። እኛ እንደተመገብን ይህን ሊመገቡ እየወደዱ ያጡ የተራቡ እግዚአብሔር ብዙዎች አሉና ለእነርሱ ደግሞ የሚዘረጉ እጆችን እንድታዘጋጅ አቤቱ አምላካችን ሆይ እንለምንሃለን። ክብር ምስጋና ለስምህ ይሁን። ሁሉን ለአንተ ክብር አሳልፈን ሰጠን። የምትበሉም የምትጠጡም ቢሆን ለጌታ ለኢየሱስ ክርስቶስ ክብር አድርጉት። እግዚአብሔር ሆይ አንተ ክበርበት። በህብረታችን በአንድነታችን ክበርበት። በጌታ በኢየሱስ ስም ለመንህ፣ አሜን። እንቆማለን። ለአምላክ ስብሐት ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልባችሁን ወደ እግዚአብሔር አንሱ፣ በረከትንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።